ክርስቲያናዊ ህብረቶቻችን ይፈተሹ። ውድ የእግዚአብሔር ቤተሰቦች፣ ጓደኞቼ፣ ያለ ቅድመ ሁኔታ ከወደደን፣ ከኃጢአታችንም በደሙ ካጠበን፣ መንግስትም ለአምላኩና ለአባቱም ካህናት እንድንሆን ካደረገን፣ የምድር ነገስታት ገዢ ከሆነው ከጌታችን መድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ብዬ የአክብሮት ሰላምታዬን አቀርባለሁ። በቀደመው ቪዲዮ መግቢያው ላይ የራእይ መጽሐፍ ምዕራፍ 2ና 3ን በአንድ ቁጭታ ንባብ አንብቤ አቅርቤዋለሁ። ያን ያደረግኩበት ምክንያት ብዙ ጊዜ ቁጭ ብለን አንድ ምዕራፍ እንኳ የማንበብ ትዕግስቱም ጊዜውም ስለማይኖረን እግረ መንገድ እስኪ እንዲሁን አንዴ ሀሳቡን ውሰዱት ብዬ ነው። አሁን እንግዲህ ወደ ዋናው መልእክቴ እየገባሁ ነው። ባነሳሁት ርዕሰ ጉዳይ ዙሪያ በጌታችን በመድኃኒታችን ኢየሱስ ክርስቶስ የመስቀል ላይ ሞትና ትንሣኤ ዘር በመንፈስ ቅዱስ አማካይነት ምድር ላይ የተተከለችው ሕያው ኅብረት እንደየሀገሩ ባህል፣ ቋንቋ፣ መጠሪያ ስሞች እንዳላት ታውቃላችሁ። የመጀመሪያው የአዲስ ኪዳን መጽሐፍ የተጻፈበት የግሪኩ ቋንቋ ቀደም ብዬም ከዚህ በፊት ደጋግሜ እንዳልኳችሁ ኤክሌዥያ ነው የሚለው፣ ለሆነ ዓላማ ተጠርቶ የወጣ ጉባኤ እንደማለት ነው። በእኛ ሀገር ደግሞ ቤተ ክርስቲያን ነው የምንለው፣ የእግዚአብሔር ጉባኤም የሚሉ አሉ፣ የቅዱሳን ኅብረት ወዘተርፈ የተለያዩ ስሞች አሉ። በዚህ ክፍል ይህንን ነገር አላብራራም። ምክንያቱም ስለዚች የክርስቶስ ጉባኤ በብሉይ ኪዳን አእምሮ የአዲስ ኪዳን ኑሮ በሚል ርዕስ በፌስቡክ ገጼም በዩቲዩብ ላይም የለጠፍኩት ቪዲዮ ስላለ እንድትመለከቱት በትህትና እጋብዞታለሁ። በጣም ጥልቅ የሆነ ሀሳብ ያለበት ቪዲዮ ስለሆነ ያንን እንዲያዩት ደግሜ አሳስባለሁ። እዚህ ላይ የሚነሳው የመጀመሪያ ጥያቄ አንደኛው ፍተሻ ቤተ ክርስቲያንን ያውም ፍተሻ አስፈላጊ የሆነበት ምክንያት ምንድን ነው የሚል ነው። ብዙ ሰዎች ይህን ይጠይቁኛል። ምንድን ነው ቤተ ክርስቲያን ትፈተሽ፣ ቤተ ክርስቲያን ትታይ፣ ቤተ ክርስቲያን ትመርመር የሚል ሀሳብ ምን ማለት ነው? እሷ የእግዚአብሔር ጉባኤ አይደለችም ወይ? እሷ ፍጹም አይደለችም ወይ? ብለው የሚሉ የዋሆች አሉ። ቤተ ክርስቲያን በምድር ላይ ስንኖር በምንረዳው መንገድ ሁለት ገጽታ ነው ያላት። አንደኛይቱ አጥቢያዊት ቤተ ክርስቲያን ስትሆን፣ ሌላዋ ደግሞ ዘለዓለማዊቷ ወይም አጽናፋዊቷ ቤተ ክርስቲያን የምትባለው ናት። ይቺ አጽናፋዊቷ ቤተ ክርስቲያን የምትባለው በዓለም ላይ ያሉ በክርስቶስ የተዋጁና የዳኑ አማኞች ብቻ ያሉባት፣ ጌታ ብቻ የሚያውቃት ቤተ ክርስቲያን ናት። አትታይም። እሷ ፍጹም ናት። አጥቢያዊት ቤተ ክርስቲያን ግን ልክ በጌታ ኢየሱስ ክርስቶስ ሲያስተምር በባህር ውስጥ እንደተጣለው አይነት መረብ ናት። አሳውንም ትይዛለች፣ ጊንጡንም ትይዛለች፣ በአሳ ውስጥ ያለውን መልካሙንም ክፉ የሆነውንም ነገር ትሰበስባለች። ስለዚህ ከዚህ የተነሳ ነው ቤተ ክርስቲያን መመርመር አለባት፣ ራሷን መመርመር አለባት ብለን የምንለው። ስለዚህ እቺ ቤተ ክርስቲያን ደግሞ ሕያው ህብረት ናት ብለናል። ሕያው ህብረት ከሆነች ወይም ሕያው ከሆነች፣ ሕይወት ካላት ሕያዋን የሆኑ ነገሮች የሚጋሩትን ነገር ትጋራለች። ሕያዋን የሆኑ ነገሮች የሚያልፉባቸውን እንደ መወለድ፣ ማደግ፣ ማርጀት፣ ማረጥ፣ መታደስ የመሳሰሉ ሂደቶችን ትጋራለች። ስለዚህ ሁልጊዜ እንክብካቤ፣ ክትትል፣ መታደስ ያስፈልጋታል። ሁለንተናዊ ገጽታዋ ይፈተሽ ስንል መዳፈራችን ሳይሆን አንደኛ ድካም የማያጣቸው ልዩ ልዩ ሰዎች ስብስብ ናት አጥቢያዊት ቤተ ክርስቲያን። ሁለተኛ ደግሞ በኃጢአት ረክሶ ወድቆ ሰይጣን በሚቆጣጠረው ዓለም ውስጥ የምትገኝ ናት። ስለዚህ በብዙ አቅጣጫ የመበከል አደጋ ስላለ ያላሰለሰ ራስን መፈተሽ ተገቢ ነው። በትንሣኤው ከብሮ አብ ቀኝ የተቀመጠው የቤተ ክርስቲያን ባለቤቷም ራሷም ኢየሱስ ይህንኑ አድርጎ ምሳሌ ትቶልናል። መልአኩን ልኮ ፍጥሞ ደሴት ላይ ተግዞ ለነበረው ለባሪያው ለዮሐንስ፣ ለሐዋርያው ቅዱስ ዮሐንስ ገልጦለት በእስያ ላሉቱ ለሰባቱ አብያተ ክርስቲያናት ያስተላለፈው መልእክት አለ፣ ታውቃላችሁ። በዛ መልእክት ጠንካራ ጎናቸውን ዳሷል፣ ደካማ ጎናቸውን ዳሷል። እንዲሁም ደግሞ የወደፊት ተስፋና ፍርድንም በተመለከተ አመላክቷል። እና ያ ግምገማ ለእኔና ለእናንተ አይነተኛ መልእክት አለው ማለት ነው። ስለዚህ ነው ቤተ ክርስቲያንን መገምገም መፈተሽ አለብን። ራሳችንን ማለት ነው፣ ሕይወታችንን፣ አገልግሎታችንን፣ አመራራችንን፣ ህብረቶቻችንን፣ የጸሎት ጉባኤዎቻችንን፣ ባለፈው እንዳልኳችሁ አምልኮ እንቅስቃሴዎቻችንን ሁሉ መፈተሽ አለብን። ቤተ ክርስቲያን ውስጥ የማይፈተሽ ምንም ነገር የለም። በመንፈስ ቅዱስ ነው ታዲያ፣ በስጋዊ አእምሮ፣ በዓለማዊ እውቀት፣ በትዕቢትም መንፈስ አይደለም፣ በቅንነትና በትህትና በመንፈስ ቅዱስ መረዳት የምናደርገው ነው። ጌታ ኢየሱስ ክርስቶስ ከገመገማቸው አብያተ ክርስቲያናት መካከል የመጀመሪያው እንደምታውቁት ኤፌሶን ነው። ስለ ኤፌሶን ምንድን ነው ያለው? ስራህንና ድካምህን ትዕግስትንም አውቃለሁ፣ ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነህ እንዳገኛቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ይሄ በጣም ጠንካራ point ኡ ነው። የኤፌሶን ቤተክርስቲያን ጠንካራ ጎን። ደካማ ጎኑ ምንድን ነው? ዳሩ ግን የምነቅፍህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። ምን አይነት ፍቅር? ለእግዚአብሔር ያለውን ፍቅር፣ ለቅዱሳን እርስ በርስ የነበራቸውን ፍቅር ትተሃል። ስለዚህ ይሄ ደካማ ጎን ነው እና መፍትሄው ምንድን ነው? በቃ ከዚህ በኋላ አልፈልግህም፣ ያንተ ነገር አበቃ ምናምን አይደለም ጌታ ያለው። እንግዲህ ንስሐ ግባ፣ የቀደመውን ስራህን አድርግ፣ ያለበለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ደግሞ ይህ አለህ ጠንካራ ጎን፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና ይላል። የሚቀጥለው የሰምርኔስ ቤተክርስቲያን ነው። መከራህንና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ በአንተ ላይ አውቃለሁ። ልትቀበለው ያለህን መከራ አትፍራ፣ እነሆ እስከ ሞት ድረስ የታመንክሁን የሕይወትንም አክሊል እሰጥሃለሁ ይለዋል። ምናልባት በጌታ ደካማ ጎኖች ጎልተው ካልታዩባቸው ቤተክርስቲያኖች አንዱ ሰምርኔስ ነው። ሁለተኛው ፊላዴልፊያ ነው። ሌሎቹ ጋር ግን እነዚህን እንመለከታለን። ሌላው ጴርጋሞን ነው። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ይላል። የሚገርም ነው። ጴርጋሞን ላይ ሰይጣን ዙፋኑን ዘርግቷል ማለት ነው። ስሜን ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ ጳጳስ እንደነበረ ይታሰባል። አንጢጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም ይለዋል። ጠንካራ ጎኑ ይሄ ነው። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ በአንተ ዘንድ ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደ እነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ ይላል። እና ጠንካራ ጎኑን ነገረው፣ ደካማ ጎኑን አሳየ። ታዲያ መድኃኒቱ ምንድን ነው? እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ ይላል። ቀጥሎ ትያጥሮን የሚባለው ቤተ ክርስቲያን ነው። ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ስራህ ይልቅ የኋለኛው እንዲበዛ አውቃለሁ። የሚገርም ነው። ይሄ በጣም የሚገርም ነገር ነው። ደካማ ጎኑስ? ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷ ንስሐ እንድትገባ አልወደደችም። እናስ እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ ይላል። ቀጥሎ ያለው ሰርዴስ ነው። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ። አይገርምም? ስም አለው ግን ሞተህማል ይለዋል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። ይሄ እንግዲህ እንቅልፉን እየለጠጠ ነው ማለት ነው ተኝቶ። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም ይለዋል። የሚገርም ነው። ሌላው ፊላደልፊያ ቤተ ክርስቲያን ነው። ይህንንም ሲጀምር ስራህን አውቃለሁ፣ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዱን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድሁህ ያውቁ ዘንድ አደርጋቸዋለሁ አለው። የሚገርም ነው። ሌላው ያው የመጨረሻው የምታውቋት የሎዶቅያ ቤተ ክርስቲያን ናት። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልህ ከአፌ ልተፋህ ነው። አቤት አቤት፣ ጌታ ይጠብቀን። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆንህ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ሲል ይህንን መልእክት ለእነዚህ አብያተ ክርስቲያናት የተናገረው ማን ነው? በቀኝ እጁ ሰባቱን ከዋክብት የያዘው፣ በሰባቱም የወርቅ መቅረዞች መካከል የሚሄደው፣ ሞቶ የነበረው ሕያው የሚሆነው፣ ፊተኛውና መጨረሻው፣ በሁለት ወገን የተሳለ ስለታም ሰይፍ ያለው፣ እንደ እሳት ነበልባል የሆኑ ዓይኖች፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ፣ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት፣ የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው ኢየሱስ ክርስቶስ፣ ሃሌሉያ፣ እሱ ነው የሚናገረው። ገና ከተመሰረቱ እንኳን አንድ ትውልድ ያልተሻገረ ታሪክ ያላቸውን እነዛን የእስያ አብያተ ክርስቲያናት መዝኗል። ስለዚህ ይህን ሁኔታ ስናስብ ጌታ ኢየሱስ ክርስቶስ ካሳየን ከዚህ ምሳሌ፣ ምሳሌውን ተከተሉ የተባልነው እሱን አደለ? ፍለጋውን ተከተሉ የተባልነው እሱን አደለ? በሁሉም እኮ አቅጣጫ ነው። መመርመር ስለተከናወኑ መልካም ነገሮች እግዚአብሔርንም ሰዎችንም ለማመስገንም ይሁን ላልተሰሩ ነገሮች ተነጋግሮ ንስሐ ገብቶ ይቅርታ ተጠያይቆ እንደገና በአዲስ ጉልበት ለመጀመር ጠቃሚ መሆኑን እንገነዘባለን ማለት ነው። ነገሩ የአንድ ጊዜ ተግባር ጉዳይ ባለመሆኑም አብያተ ክርስቲያናት በግልም ይሁን በቡድን ወይም እንደ ተቋም ዘመን አልፎ ዘመን ሲተካ ራሳቸውን ከልብ መፈተሽ፣ በእውነት መፈተሽ፣ በእውቀት መፈተሽ ተግባራቸው ሊሆን እንደሚገባ ይሄ ምሳሌ ያሳየናል።